ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁ።
السلام عليكم ورحمة الله وبركاته። እንዴት ናችሁ guys? ሁላችሁም ሰላም ብያለሁ። አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ ይጠብቀን። በእስር ቤት የሚሰቃዩት ወንድሞቻችን አላህ ይጠብቃቸው፣ በሰላም ለሀገራቸው ያውቃቸው። ይቅርታ ያው ትንሽ ጉንፋን ይዞኛል። እንግዲህ ድምፄ ሁላ ከረግም ምናምን ሊሆን ነው ማለት ነው። አልሙሂም የመጣሁት ያው አንዳንድ ቪዲዮዎችን አይቼ ትናንት የዳውድ ባለቤት ሰሚራ community ላይ በለጠፈችው ብዙዎቻችሁ ባለለም አንዳንድ ዩቱበሮች የራሳችሁን እንትን እየሰጣችሁ ነው ያላችሁት። በመጀመር ያኔ ዩቱብ ላይ መጥቶ የተለጠፈውን ምናምን እየያዛችሁ ያኔ ሰው ለመውቀስ አትፍጠኑ ማለት ነው። عشان ከኋላ ምን እንዳለ አናውቅም ብያችኋለሁ እኔ ከዚህ በፊትም ማለት ነው። ሰውና ሰው ሲጣላ ሩጠን እኛ ያኔ ለ idea የሚሆን ለምን ሩጠን ለመናገር እንቸኩላለን፣ ግን ከኋላው ያ ነገር የሆነ ነገር አለው እና እኔ ሰሚራን አዋርቻት ነበረ ማታ ላይ ማለት ነው። እና እሷ ممكن በሰዓቱ ያኔ ያልተረዳኝ ሊሆን ይችላል ያንን የጻፈችው። ልጅቱ ለክፋት አስባ አይደለም ይሄን ቻናሏን ያሳየችባት ማለት ነው። ለምሳሌ አሁን እኔ አንድ አረብ ቤት እሰራለሁኝ፣ ሌላይቱ እህቴ ደግሞ በሚዲያ ይሄ ምንድን ነው በቃ ዝም ብሎ ማለት ነው። አሁን ይቺ ማናት ሰሚራ፣ ያቺ ሰሚራን ቻናሏን ያሳየችባት ልጅ ሰሚራ መሆኗን አታውቅም መጀመሪያ ላይ። አሁን ለምሳሌ እኔ እህቷ ያኔ አንዲት መዳም እህት ቤት እሰራለሁ፣ ያችኛቱ እህቴ ደግሞ ሌላ እህትማማቾች ቤት እንሰራለን ማለት ነው። ልጅ ይዘው ነው ሁለቱም የሚሰሩት። እና ለምን ምንድነው ይሄ እኔም እኮ ሰራተኛ ያስኩኝ እንዳንቺ ልጅ ይዛ ምናምን ነገር አለችኝ ትላታለች፣ ትጠይቃታለች ያችኛይቱ ማለት ነው። ከዛ ስትጠይቃት ማን ትባላለች ምናምን ነገር ማናት ምናምን ማን ትባላለች ምናምን ስትል ይችኛይቱ ሚዲያ ላይ ስለምታውቃት ልጅቱ ማናት ሰኪና ትባላለች፣ እናትየዋ ደግሞ ሰሚራ ትባላለች አለቻት። ከዛ ይቺ ናት እንዴ ምናምን ብላ አሳየቻት ማለት ነው። ዩቱቧን እንዲትይዛት እናንተ እንደምታስቡት ለክፋት ምናምን አይደለም እንትን ያለቻት ማለት ነው። ይሄ ምንድን ነው? ልክ እኛ ሁሉንም ነገር ወደ መጥፎ ነው። አሁን እናንተ ለምሳሌ እኔ አሁን የመዳሚ እህት እኔም እኮ ሰራተኛ አለች ምናምን ነገር ብታይ ማን ነው ስሟ ማን ትባላለች ምናምን ትላላችሁ አይደለ? ይሄ ያለ ጠቢዒ ነገር ነው። እና እንደዛ ስትላት ነገረቻት። ከዛ ሚዲያ ላይ ደግሞ ስላየቻት ይቺ ናት እንዴ ምናምን ብላ ለማረጋገጥ ሰዎቹ በነገራችን ላይ ምንም አላሏትም ሰሚራ ማለት ነው። እንደነገረች ከሆነ ምንም ነገር ያደርጉባት የለም። ያው ቲክቶክ ላይ ማነው ዩቱብ ላይ መስሩዕ ነሽ ምናምን ነገር ብለው ስራ ጫና ብዙብኝ እንጂ ምንም አላለች። ሀታ ቪዲዮዋን ራሱ እሷ ናት ያኔ ማለት የሰራችውን እንዳያዩባት ምናምን ከዛ ቤት እስከምትወጣ ድረስ ነው እንጂ ያጠፋችው አጥፊ ብሏት ወይም እናንተ እንደምታስቡት ተያዘች ታገተች ምናምን እንደምትሉት አይደለም። ነገር አታባብሱ። ያቺ ልጅ አሁን ብዙዎቻችሁ ሴት ለሴት ምናምን ምናምን ያቺ የውስጧን ታውቃላችሁ ለምን አስባ እንደሆነ ማለት ነው። እኔ በጣም ነው የገረመኝ። ማታ ራሱ ስናወራበት ተው prank ም ሊሆን ይችላል አልኩኝ። ዝም ብለን እኛ ይዘን እየሮጠ ሲቀጥል ደግሞ ምን ብላችኋል? ሰሚራ ቅርብ ብትሆን፣ ሰሚራ ጅዳ ብትሆን፣ ሰሚራ መካ ብትሆን፣ ሰሚራ እዛ ብትሆን እናግዛት ነበር። ሀበሻ ነበር ረግማ ሀድነን ማለት ነው። ሀቂቃ እኔ አሁን ሪያድ ነኝ። ሰሚራን ያኔ ማግኘት እችላለሁ አንድ አገር ስለሆን ማለት ነው። ግን አሁን ያለንበት ሁኔታ አይደለም ሰሚራን ላገኝና እኔ ታምሜ የራሱ ሐኪም ቤት የማልሄድበት ሁኔታ ላይ ነው ያለነው ማለት ነው። እና ዝም ብላችሁ ከንፈር መምጠጥ ሀበሻ አንደኛ ነው ወላሂ ግርም ትሉኛላችሁ። ዝም ብላችሁ በቃ ነበር ነበር እኮ ምንም አይሰራም። ከዚህ በፊት ልጅ ቶፊቅ የሆነች ልጅ እንደዚህ እግሯ መሄድ አትችል፣ ብዙ ነገር ያስፈልጋታል፣ ዘመድ የላትም፣ እርዷት ምናምን ስንል አይደል እንዴ ከጠለብ መውጣት ብንችል ሰዎቻችን ቢፈቅዱልን አይደል ያላችሁት? አንድ ሰፈር ናችሁ አይደለ? ጅዳ ነበረች ልጅቱ፣ ጅዳ ብዙ ልጆች አላችሁ። ግን ነበር ለምን ትላላችሁ የማታረጉትን? እኔ አሁን ለምሳሌ ሰሚራን እኔ እዚህ ብሆን አረሳት ነበር፣ ሪያድ ብሆን አረሳት ነበር አላችሁ አይደለም። ማረስና አሁን ያለንበት ሁኔታ እኔ ታምሜ ለራሴ ሐኪም ቤት መሄድ የማልችልበት ሁኔታ ላይ ነኝ።
በሰው ወግ መንቀሳቀስ የማንችልበት ሁኔታ ላይ ነን እና ዝም ብላችሁ ከንፈር አትምጠጡ። ሰው ይታዘበናል በሉ። ከዚህ በፊት የተናገራችሁትንና አሁን የተናገራችሁትን እንትን እንላለን ማለት ነው። ይህ እንታዘባችኋለን ብዙ ጊዜ ዝም እና ያኔ እኛ ባንናገርም አንዳንድ ጊዜ ብዙ ሰው ማለት ይታዘባል ዝም ብሎ ማለት ነው። እና ስትናገሩ የሆነ እንትን ይኑራችሁ። በተለይ ደግሞ በቃ አንድ ጫፍ አሁን ሰሚራ እንደዚህ ብላ ፖስተች አይደለ? ኸላስ ሴቶች ለሴቶች ምቀኛ ሲጀምር እኛ ሴቶች ራሳችን ማለት እኔ ጥሩ ሰው ካልሆንኩኝ እኔ የሆነ ለምሳሌ ብዙ ሴቶች እኔ አያለሁኝ የሴት ጓደኛ አይሆንልኝም፣ የሴቶች ምቀኞች ናቸው። ማን አንቺም እኮ ተቆጥረሽ ነው ሴት የሆንሽው አይደል እንዴ? እኔም ተቆጥሬ ነው። ማን ጠይብ ብዙዎቻችሁ ጠይብ ማን ነው ጥሩ ማን ነው ጥሩ ያለ አይደለም። እና ያኔ ስትናገሩ የሆነ ማለት ሰው ይታዘበናል በሉ ማለት ነው። አንዳንድ ዩቱበሮች ማለት ነው ያኔ በትንሽ ነገር በትንሽዬ ነገር የምንታለል የሆነ ጅል አድርጋችሁ ሀታ prank ራሱ ስትሰሩ የሆነ አላቅም ወላሂ እኛ እኮ ሰራተኛ እንሆን እንጂ ማሰብ ያለን እንዴ ኸይር ማሰቢያችን እኮ ሽጠን አልበላንም። የሆነ እንደ ህፃን ልጅ እኛን ለማሞኘት ምናምን ነገር አትሞክሩ። የሆነ ነገር ስትፈልጉ ሰበብ የሆነ በቃ ምንም የማያውቁ ደነዝ አድርጋችሁ ነው የምታስቡን። አይደለንም፣ እናንተ እንደምታስቡን አይደለም። ሰውየው ደግሞ ይጮሃል። المهم እና ሰሚራ ምንም አልሆነችም። ሰዎቿ ያኔ ልጅቱ ደግሞ እኔ እዚህ ጋር እንድታውቁልኝ የምፈልገው ያችኛይቱ ልጅ ለክፋት አስባ አይደለም። አሁን ሰዓት ማንም በእርግጥ ብዙ ሊኖሩ ይችላሉ እንደዚህ እየጠቆሙ ማስያዝ ምናምን፣ ነገር ግን እሷም ልጅ ይዛ ነው፣ ይችም ሰሚራም ልጅ ይዛ ነው እና ሁለቱም ያኔ ምን ያህል ድካም እንዳለው ይተዋወቃሉ። ግን እናንተ እስኪ በጥሩ እንትን እሰቡት ማለት ነው። ሁሉንም ነገር በጥሩ ነገር እስኪ ውሰዱት። ማለት አሁን ያቺ ልጅ አንቺ አሁን ለምሳሌ ስልክሽን ወስደሽ ይቺ ናት እንዴ ምናምን ነገር ትያለሽ። እንግዲህ እነሱ ወደ መጥፎ ይወስዱታል ምናምን ምናምን ብለሽ አታስቢም። ልጅቱ እንደዛ ነው ያሰበችው ሰሚራ እንደነገረች ከሆነ ማለት ነው። ሰሚራን በእርግጥ በሰዓቱ ተናዳ ሊሆን ይችላል ያንን comment የጻፈችው እንጂ ያው እንደገና ደግሞ ስለማታውቃት ልጅቱን ስልኳን ስለማታቅ ነው እንጂ ሚዲያ ላይ ወጥታ እየተናገረችው ሚዲያ ላይ ራሱ ወጥቶ አትናገርም ነበር ማለት ነው እሷ። እና እኛ በተለይ ዩቱበሮች ትንሽ ነገር ስናገኝ ያንን ይዘን ዝም ብለን አንሮጥ። መጀመሪያ እናስተንትን፣ መጀመሪያ እንትን እንበል ማለት እና ሰዎቿ ምንም ነገር አላሏትም። አልሐምዱሊላ ከባድ ነው በአሁን ሰዓት እንደዚህ የምታረጉ ካላችሁ እባካችሁ ግን እኔ አላቅም ማለት እኔ የተረዳኋት ከመጀመሪያም ልጅቱ ለጥፋት ማለት ለተንኮል አስባ እንዳልመሰለኝ ነው። ኢንሻአላህ ቪዲዮዋንም ተመልሰዋለች። Private አርጋው ነው ማለት አይተው ምናምን ብዙ ቪዲዮዎች አሏት ቤት ምናምን እያጸዳች ቤታችን ለምን ቀረጽሽ ምናምን ሊሏትም ይችላሉ። ገባችሁ አይደለም? እና ያ ስለሆነ ነው። እና በቃ ስለ ጮህኩባችሁ በጣም ይቅርታ። በነገራችን ላይ በጣም አሞኛል። ይሄ ግድ ነው በቃ የወሬ ነገር ሆኖብኝ ነው። እና ሰሚራ ከነገረችኝ አንጻር ነው ይሄን ያልኳችሁ። ሰሚራንም አላህ ይጠብቃት። ከባድ ነው አሁን ላይ ልጅ እዛ በዛ ላይ ነፍሰ ጡር ናት። አላህ ይጠብቃት ከክፉ ነገር። ማለት የሰው ልጅ በምን ይሄ ምንድን ነው በጉልበት ወይም በብር ብቻ አይደለም ማገዝ የሚችለው፣ በብዙ ነገር ማገዝ እንችላለን ስላችሁ ዱዓ ማድረግ እንችላለን። በቃ ብዙ ነገሮች ማለት ነው። አልሐምዱሊላህ እና ዱዓ እናድርግላት።